ተሳስቤ ያየሁት እኮ ከማን ጋር ልዋጋ?
ከዚህ በኋላ
ይሄ ቪዲዮ ልመና ነው። በቃ ተውን።
ሰላም ውድ የተወዳጁ የታሪክ ቤተሰቦች፣ እንግዲህ ሁሌም እንደምናደርገው እሁድ እሁድ ዕለት የተለያዩ የ content ሀሳቦችን ከተለያዩ የ social media platform ኦች እያመጣን ለእናንተ share እናደርግላችኋለን። በዚህኛው ደግሞ እንግዲህ ጦርነት ይብቃ የሚሉ የተለያዩ ሀሳቦች ከተለያዩ የ social media influencer ኦች እና የተለያዩ ሰዎች ሲያጋሩን አይተናል። እስቲ እናንተም ቪዲዮ እንድታዩ ለእናንተ ጋብዛለሁ። Subscribe ማድረግ እንዳይረሳችሁ። ሰላም ዋሉልኝ።
ጦርነት አንፈልግም ስንል ይሄ ፖለቲካ አመለካከት ትክክል ነው፣ ይሄ አይደለም እያልን እኮ አይደለም። በአንድ ሀገር ውስጥ የሚደረግ የወንድማማቾች እልቂት ይብቃ ይቁም እያልን ነው። ሽማግሌዎቹ ስልጣን ላይ ሊቀመጡ፣ ወጣቶቹ ዊልቸር ላይ አይቀመጡ እያልን በቃ አንፈልግም። አየነው እኮ በጣም። ከፈለጉ ልዩነቶቻቸውን፣ የፖለቲካ ልዩነቶቻቸውን ተነጋግረው ይፍቱ። ካልቻሉ ከፈለጉ እራሳቸው ባለስልጣኖቹ ይጋጠሙ። አለበለዛ ካሁን በኋላ ኢትዮጵያ ላይ የወንድ ልጅ ደም መፍሰስ ያለበት የተገረዘ ቀን ብቻ ነው። ከዛ ውጪ ከግርዛት ውጪ ያለ ደም መፍሰስ ኢትዮጵያ ውስጥ ደግመን ማየት አንፈልግም። No more war፣ ጦርነት አንፈልግም።
አታ ተሳስቤ ያየሁት እኮ ከማን ጋር ልዋጋ? ምን ነው ባዶ እጅሽን?
ጓደኞችህ እየሄዱ ነው።
ወዴት?
ጦርነቱ ሊጀመር ነው።
የትኛው ጦርነት?
ያለፈው ነው።
መቼ ነው ያለቀው? ገና እኮ ትኩስ ነው።
2 ዓመት ሆነው አይደል?
ምኑ ነው 2 ዓመት? ያ ቤት ባዶ ከሆነ ነው ወይንስ ያቺ እናት ደጅ ላይ ተቀምጣ መጠበቅ ከጀመረች ነው? ከመች ጀምሮ ነው መቁጠር የጀመርሽው? ጓደኛዬን ከቀበርኩት በኋላ ነው ወይንስ እልፍ ሆነን እንዳላረስን ዛሬ ሞፈርም ቀንበርም ሆኜ ማረስ ከጀመርን በኋላ ነው?
ስለዚህ ጦርነቱን አትሄድም?
አልሄድም። ጥለሽኝ ወዴት ነው?
እኔ ፈሪ ወንድ አልወድም።
ጦርነት አልገባም አልኩ እንጂ መች ፈሪ ሆንኩ?
ሁሉም ሰው ወደ ሞት እየሄደ አንተ ፈሪ ባትሆን አልሄድም አትልም ነበር።
እቺ ሀገር ሟች መች አጣች ሚኖርላት እንጂ፣ ተኳሽ መች አጣች የሚያርስላት እንጂ፣ መሬት መች ጠፋ ፍቅር እንጂ። ከማ ጋር ልማዘዝ? ከማ ጋር ልጋደል? ትላንትና አየሁት እኮ አማቼን ገድየው፣ ያንን ጤፍ ቡና ማርና ሙዝ የሚያመጣልኝን ወንድሜን ገድየው። አታ ተሳስቤ አየሁት እኮ ከማ ጋር ልዋጋ?
አታገኘኝም።
ሂጂ። ማጣት ብርቅ አይደለም። አታይኝም እንዴ ስንቱን አጥቼ ብቻዬን ቆሜ? አንቺን ብቻ ሳይሆን እንደ አንቺ አይነቱን ለማጣት እኔም ህዝቤም ዝግጁ ነን። ለ80 ዓመት አዛውንት ብለን እኛ ወጣቶች አንሞትም። እድሜው ያልሰጠውን ሰላም ኬት ሊሰጠን ነው እንሙት የሚለን? ሂጂ። አንቺን ተከትሎ ጦርነቱ የሚሄድ ዘር ተዘርቶ እንጂ ተጋድለን አይበቅልም።
ጦርነት በቃን፣ ጦርነት ይቁም፣ ከዚህ በኋላ ጦርነት አያስፈልገንም ማለት ያለባቸው ጦርነት ባለበት አካባቢ የሚኖሩ ኢትዮጵያውያን ብቻ አይደለም። ይሄ ጉዳይ የሁሉም ኢትዮጵያዊ ጉዳይ ነው ብዬ አስባለሁ። ሀገር ውስጥም ከሀገር ውጭም ያለ ኢትዮጵያዊ በጠቅላላ በአንድ ድምፅ stop war፣ ጦርነት ይቁም፣ በቃን ማለት መቻል አለበት። ምክንያቱም እንደ ሀገር ሁላችንንም የሚያሳዝን፣ ሁላችንንም የሚነካ፣ ሁላችንንም የሚጎዳ ነገር ስለሆነ ማለት ነው። በተለይ በአማራና በትግራይ ክልል አካባቢ የሚደረጉ ጦርነቶች እንዲሁም በተለያዩ የኢትዮጵያ ክልሎች ያሉ በመንግስትና በታጠቁ የህዝብ ኃይሎች መካከል የሚደረጉ ጦርነቶች አንድም ትርፍ የላቸው። ሁልጊዜ ያቺ ምስኪን እናት አለች። ለፍታ የምትችለውን አድርጋ ከአፏ ቀንሳ ሳትበላ አብልታ ያሳደገቻቸው እነዛ ልጆቿ በሁለት ወገን ሆነው ሊዋጉ ይችላሉ። አንዱ ልጇ በመንግስት ኃይል፣ አንዱ ልጇ በህዝብ ኃይል ሆነው ሊዋጉ ይችላሉ። ሁሌ የምታለቅሰው ይቺ ምስኪን እናት ነች። ሁሌ ማለት ነው። ግጭቶች በተነሱ ቁጥር፣ ጦርነቶች በተነሱ ቁጥር እየታፈሰም ይሁን በፈቃዱም ይሁን እየገባ የሚዘምተው የሚዋጋው የዚች ምስኪን እናት ልጅ። እስከ መቼ ነው የምናስለቅሳቸው? እነዚህን እናቶች ልጆቻቸውን እየነጠቅን ለእኛ የፖለቲካ ፍላጎት፣ ለእኛ የስልጣን ጥማት፣ ለተለያዩ ነገሮች፣ ለጥቅማ ጥቅማችን እያልን የድሃ ምስኪን እናት ልጆችን የምንማግደው እስከ መቼ? ሌላው ደግሞ ሀገር ውስጥም ከሀገር ውጭም ቁጭ ብላችሁ ማለት ነው በለው፣ ፍለጠው፣ ቁረጠው፣ በርታ፣ ጎበዝ ምናምን እያላችሁ በድሃ ልጅ ደምና ነፍስ የምትቀልዱ ሰዎች ማለት ነው። ወንድ ከሆንክ፣ ደፋር ከሆንክ ገብተህ መታገል። አንተ ልጆችን እያበላ፣ ደህና ትምህርት ቤት እያስተማርክ፣ ጥሩን እያለበስክ ምናምን የዚችን ምስኪን እናት ልጆች እስከ መቼ ነው የምትነጥቁት? ለእናንተ የፖለቲካ ፍላጎት፣ ለእናንተ የተለያዩ ጥቅማጥቅም ፍላጎቶች የድሃ ልጅ እስከ መቼ ነው የሚገበረው? ሁሉም ሰው በአንድ ድምፅ በቃ ጦርነት ይብቃን ማለት መቻል አለ። መከላከያ ውስጥም ያሉ ብዙ ወንድሞች አሉ፣ ጦርነት የሰለቻቸው የማይፈልጉ። ምክንያቱም ያ የመከላከያ ሰራዊት ወታደርም እንደኔና እንዳንተ መኖር ይፈልጋል። ማግባት፣ መውለድ፣ ሰላም የሆነ ህይወት ወጥቶ መግባትን ይመኛል። በህዝብ በኩል የሚታገሉትም ሰዎች እንደዛ። እኛ እዚህ ጋር ቁጭ ብለን በሁለት ወንድማማቾች መጋደል ምክንያት እኛ ነጋችንን የነገ ልጆቻችንን future ለማሳመር የምንፈልግ ሰዎች አለን። ይሄ ልክ አይደለም። አሁንም መቆም መቻል አለበት፣ መቃወም መቻል አለበት። እርስ በእርስ የሚደረጉ ጦርነቶች ምንም ትርፍ የላቸውም። ይኸው ለአመታት አየናቸው። ብዙ ወንድሞችን ብዙ እህቶችን ገበርን። አካላቸው ጎሎ የተቀመጡ እህት ወንድሞች አሉ። አሁንም ደግሞ በጦርነት ውስጥ ያሉ፣ በዛ ጦርነት ውስጥ የሚጎዳ ገበሬ ያለ ምስኪን፣ ፖለቲካ ምን እንደሆነ ስልጣን ምን እንደሆነ እማያውቅ፣ ልጆቿን የምታሳድግ፣ ፖለቲካ ስልጣን ምናምን ጉዳዩ ያልሆነ፣ የዛሬም በልታ ማደር ብቻ የምትፈልግ፣ ልጆቿን ማኖር ማስተማር ብቻ የምትፈልግ እናት አለች። ስንቱን ነው እየጎዳ ነው ያለው። በተለይ ይሄ safe ነው ያለንበት አካባቢ ምንም አይነካንም ብለን የምናስብ ሰዎች ሁሌ በድሃው በምስኪኑ እንደጨከንን እንዳሾፍን ነው። ስለዚህ አሁንም stop war ማለት መቻል አለብን። አንድ ላይ ሆነን ጦርነት በቃን ማለት እንደዛ የሚል ሰው ያስፈልጋል። እንደዛ የሚል ህዝብ ያስፈልጋል። እና አሁንም ቢሆን የተለያዩ ጭምጭምታዎች አሁንም ውጊያ ውስጥ ያሉ ህዝቦች አሉ እና ለነዛ ሰዎች ማዘን መቻል አለብን።
ላፍታ ቆም ብለን ይህንን መራራ እውነት እንመልከት። በአንድ ወቅት በህዝብ ፍቅር ታጭቆ፣ በደጋፊዎች ዝማሬ እንደ ጌጥ ደምቆ፣ ጠጠር መጣያ እንኳ ይታጣበት የነበረው የመቀሌ ስታዲየም ዛሬ ምን ነው እንዲህ ባዶ ቀረ? ያ ሁሉ ድምቀትና የህይወት ወላፈን ወዴት ሸሸ? ይህንስ ጀግና ተመልከቱ። የሽረን ሜዳዎች በብቃቱ ያንቀጠቀጠ፣ ለቡድኑ እንደ አጥር የቆመ ተስፈኛው ተከላካይ ቢንያም ነበር። ዛሬ ግን ያ ብርቱ እግሩ በጦርነት ክፉ ጠባሳ ተመቶ በሞትና በህይወት መካከል ሆኖ ከሞት መንጋጋ አምልጧል። ይህ ሁሉ ወገኖቼ ሆይ የጦርነት አስከፊና መራራ ገጽታ ጥቂቱ ነጸብራቅ ነው። ወንድም በወንድሙ ላይ ሲነሳ የሚፈጠረው የማይሽር ጠባሳ ነው። በአንድ እናት ልጆች መካከል የተፈጠረው ይህ መከራ የጋራ ቤታችንን መሰረት እያናጋ ነው። እንግዲህ ውድ የአገሬ ልጆች፣ በዚህ ከቀጠል የነገዋ ቀን ምን ትሆን? መጻኢ ዕጣ ፈንታችንስ ወዴት እያመራ ይሆን? ልብ ያለው ልብ ይበል። ዛሬን ለነገ እንኑር። መልካም ጊዜ።
ዝቐደመ ይኣክል ኣይከሰርናን ኣይከሰርናን ከምቲ ዝተብሃለ ዘይበላዕ እንጀራ ኣእላፍ ህዝቢ የእላፍ ህዝቢ ብዙሕ ዝተኸፍለ ይትረፈና ሓደ ሻብ ክንነብር ይትረፈና 10 ሻብ ምሟት ፋይዳ ኣልቦ እዩ ብሰላም ቋሒልካ ደኣ ፋይዳ ኣልቦ እዩ ብብርሃን።
መለያየቱ መደማመጥ ሆነ ግለኝነት ከንቱ እንዳልተፋቀርን ለየነ ከስንቱ ወይኔ ናጠላይ ወይ እሷ አልተመቻት እንጃልኝ እንጃ መላትቻለሁ ቀን እንዳለያየን ቀን እስኪ መልሰን እንዲያው ዝም ብዬ ተስፋ አደርጋለሁ።
ዘይዛዕምበባ ክንደይ ጀጋኑ ዲያና ረኪባ። ትፈልጦ እያ ምረት ናይቲ ኲናት ክንደይ ድያ ከፊላቶም ዕሸላት ግና እኳ ሓዘን ዘይዓጸወት ማዳ ኮይኑ ገጻ ትሰብሕው።
ይሄ ቪዲዮ ልመና ነው። በቃ ተውን፣ ጠመንጃ አትስጡን፣ ተኩሱ አትበሉን። በቃ ተውን። እኛ ጀግና መሆን አንፈልግም። በቃ ፈሪዎች ነን ያልነው የምራችንን ነው። በቃ ፈሪ ነን። በቃ አንችልም። ተውን። እናቶቻችን በቃ ያልቅሱ። ስንት ሰው ሞተ እኮ፣ በቃ ይበቃል። ያለነው ደግሞ እንኖር። በቃ ተስፋችንን አትግደሉብን። ቤተሰቦቻችንን፣ ሀገራችንን በቃ አትግደሉብን። በቃ እንደግ፣ እንለወጥ፣ እናግባ፣ እንዳር። ተውን በእናታችሁ፣ አንችልም። አልገባችሁም መሰለኝ። በቃ ጥይቱ ይገላል፣ ይገላል፣ ሲተኮስ ይማታል፣ ይገላል። ስገሉኝ እኔም ብቻ የለም የምትገሉኝ፣ እናቴንም ጭምር ነው፣ ቤተሰቤን ጭምር፣ የወደፊት ልጆቼን ጭምር ነው፣ ትዳሬን ጭምር ነው፣ ሚስቴን ጭምር ነው፣ ሀገሬን ጭምር ነው፣ ተስፋዬን ጭምር ነው። በቃ እኛ ጀግና መሆን አንፈልግም። በጣም ፈሪዎች ነን። በቃ ለተስፋችን ስንል፣ ለእናቶቻችን ስንል ፈሪዎች ነን።
እንጃልኝ እንጃ መላልቻለሁ ቀን እንዳለያየን ቀን እስኪ መልሰን እንዲያው ዝም ብዬ ተስፋ አደርጋለሁ።
ዋዛደይ ግደፍዋ።
ስማ፣ ከአንድ ሬሳ ጋር የአንተ ወንድም መታወቂያ ተገኝቷል። ሬሳው የወንድም ነው መሰለኝ።
እናቴ እንኳን ደስ አለሽ፣ የልጅሽ ሬሳ ተገኝቷል። እርምሽን አውጪ።
መራመድ ባትችል እንኳን ቁጭ ብለህ ትተኩሳለህ። በል እናትህን ተሰናበታት።
አረ እኔ እንኳን ለእናቴ ልኑርላት። አረ ተውኝ።
ዘይሓወየ ቁስሊ ገና ኣለዎ።
Твой маяк подарил мне боль. Устал я жить, все обиды тая. Уходи, за собой закрой. Сколько бы я ни просил, но ты же знала, что меня теряла. Я босиком по стеклам бегал так упрямо. И если бы не твой милый голосок, я бы упал, сделав последний вздох.
И звезды мирно падали, как будто для меня. Я каждый раз загадывал тебя не потерять.
አውቃና ንቆን ሀሳብ አራርቆን መፍትሄ ላይሆን መለያየቱ መደማመጥ ርቆን ግለኝነት ከንቱ እንዳልተፋቀርን ለየን ከስንቱ ወይኔ።
ግደፍዋ ዛደይ ግደፍዋ ዘይሓወየ ቁስሊ ገና ኣለዋ። ግደፍዋ ዛደይ ዛዕምበባ ክንደይ ጀጋኑ ዲያና ረኪባ። ትፈልጦ እያ ምረት ናይቲ ኩናት ክንደይ ዳ ግደፍዋ ዛደይ ግደፍዋ ዘይሓወየ ቁስሊ ገና ኣለዋ።
Stop the war! Stop! Stop! Please stop the war! Stop!
ማውቃና ንቆን ሀሳብ አራርቆን መፍትሄ ላይሆን መለያየቱ መደማመጥ ርቆን ግለኝነት ከንቱ እንዳልተፋቀርን ለየን ከስንቱ ወይኔ ናደላይ ወይሷ አልተመቻት እንጃልኝ እንጃ መላልቻለሁ ቀን እንዳለያየን ቀን እስኪ መልሰን እንዲያው ዝም ብዬ ተስፋ አደርጋለሁ። ማውቃና ንቆን ሀሳብ አራርቆን መፍትሄ ላይሆን መለያየቱ መደማመጥ ርቆን ግለኝነት ከንቱ እንዳልተፋቀርን ለየን ከስንቱ ወይኔ ናደላይ ወይሷ አልተመቻት እንጃልኝ እንጃ መላልቻለሁ ቀን እንዳለያየን ቀን እስኪ መልሰን እንዲያው ዝም ብዬ ተስፋ አደርጋለሁ።
ማን ነው ጣቱ ሲቆረጥ የማያመው? አረ ወገኖቻችን ናቸው፣ እናልቅስ። በብሔር አንከፋፈል። ሰው በመሆናችን ብቻ፣ ሰው በመሆናቸው ብቻ እባካችሁ ለእነሱ እስኪ አፍ እንሁንላቸው። አጣን እኮ፣ ከመንፈሳዊ አባትም እኮ አጣን ስለእነሱ የሚጮህላቸው። ለምን የሚደርስበትን መገፋት እየፈራ የሚደርስበትን እስራት
ኣይከሰርናን ከምቱ ዝተብሃለ ዘይበላዕ እንጀራ ኣእላፍ ህዝቢ የእላፍ ህዝቢ ብዙሕ ዘይተኸፍለ ይትረፈና ሓበሻ ክንነብር ይትረፈና 10 ሻቡማት ፋይዳ ኣልቦ እዩ ብሰላም ፋሕ ኢልካ ፋይዳ ኣልቦ እዩ ብብርሃን ምዕማት።
ጦርነት አይኖርም። የግጭት በቃ።
መጀመሪያ አጥፍተናል፣ አሁን ግን አልደግመውም። ጦርነት ይብቃ። እስቲ ለልጆቻችን የሚተርፍ ሀገር እናስረክብ።
ሰላም ነው የምንፈልገው። ጦርነት።